የቁርአንን ታላቅነት የተረዳ ሰው በእኔ እምነት he has already understood everything in life። ህይወት ውስጥ ሁሉ ነገር የገባው ማለት የቁርአን ታላቅነት የገባው ሰው ነው። يقول الله تبارك وتعالى في سورة قاف ምዕራፍ 50 ቁጥር 1 ላይ፣ بسم الله الرحمن الرحيم قاف والقرآن المجيد። ربنا جل وعلا في هذه الآية المباركة يقسم قاف والقرآن المجيد። አላህ ሱረቱል ቃፍ ምዕራፍ 50 ቁጥር 1 ላይ በመሐላ እንዲህ በማለት ይነግረናል። ቃፍ፣ ቃፍ حروف مقطعة ነው። ቃፍ والقرآن፣ والقرآن መሐላ ነው። والقرآن፣ I swear by the Quran እንደማለት፣ በቁርአን እምላለሁ ይላል አላህ። قاف والقرآن المجيد ነው። በቁርአን እምላለሁ ማለት ብቻ አላህ ይበቃዋል። በቁርአን መማሉ ብቻ ታላቅ ነገር ነው። ካኖ ይላችሁ አላህ በቁርአን ምለዋል ማለት ምን ማለት መሰላችሁ? የሚማልበት ሌላ ትልቅ ነገር ጠፍቶ የተማለው በምንድን ነው? የመጨረሻው ትልቅ በሆነው በቁርአን ነው ማለት። መጂድ ምን ማለት ነው? መጂድ በርካታ ትርጉሞች አሉት። አንደኛው መጂድ ማለት ከሪም ማለት ነው። أنفس شيء في الدنيا، أكرم شيء في الدنيا፣ በምድር ላይ ፍጹም የላቀ ታላቅ የሆነ የልቅና ሁሉ የመጨረሻው ጥግ የሆነ ማለት ነው መጂድ ማለት። አላህ ቁርአኑን وصفه ምን ብሎ? መጂድ። ከአላህ ቅዱስ ስሞች መካከል አንዱ ደግሞ ምንድን ነው? አልመጂድ ነው። አልመጂድ የተከበረ ማለት የተከበረ ነው። አልመጂድ የሆነው አላህ أنزل الكتاب وأقسم به قائلا قاف والقرآن المجيد። አንድ ነገር ልንገራችሁ፣ የእውነት በአላህ የምናምን ከሆነ አላህ መጂድ ነው ያለው ነገር፣ አላህ ታላቅ ነው ያለው ነገር ምን አይነት ታላቅ ሊሆን እንደሚችል ግን አስባችሁታል? ታላቅ ነው ያለው እኮ አላህ ነው። خالق السماوات والأرض، رب الناس، ملك الناس، إله الناس قال والقرآن المجيد። ሰውን የፈጠረ፣ የሰው ልጆች አምላክ የሆነ፣ የሰው ልጆች ሁሉ ንጉሥ የሆነ፣ ሰማይና ምድርን ካለመኖር ወደ መኖር ያስገኘ ጌታ ምን ይለናል? ቁርአን መጂድ ነው ይላል። የተከበረ የሆነ መጽሐፍ።